بسم الله الرحمن الرحيم. الحمد لله رب العالمين القائل: فلولا نفر من كل فرقة منهم طائفة ليتفقهوا في الدين. والصلاة والسلام على سيدنا محمد القائل: من يرد الله به خيرا يفقهه في الدين، وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله تعالى وبركاته. የአሱና ቲቪ ተከታታይ ደንበኞቻችን በሙሉ፣ ባለፈው የነበረውን ደርሳችንን በመቀጠል በመጨረስ ተገናኝተናል። እሱም ምን ላይ ነበር እየተነጋገርን የነበረው? ባለፈው ደርስ ላይ የጁምዓ ግዴታዎችን ጨርሰን ሀይአቷን፣ ሶላቷ የተዋበች የሚያደርጓትን ነገሮች መናገር ላይ እሱ ላይ ነበርና ያቆምነው። እሱን እንቀጥልበታለን ማለት ነው። ስለዚህ ሶላት የሚባለው ነገር ግዴታ የሚሆኑ ነገሮች አሉ። ከተገባበት በኋላ ከመገባቱም በስተፊት ግዴታ የሆኑ ቅድመ ዝግጅቶች አሉት። ስለዚህ እነዛን አሳልፈናቸዋል። አሁን ሶላቷን ጥሩ የሚያደርጓት፣ የተዋበች የሚያደርጓትን ነገር ነው የምናገረው። ባለኪታቡ ምን ይላሉ? ወሀይአቱሃ ይላሉ። የጁሙዓ እኮ ሽልማቷ ሀይአት ሲባል ሶላት ላይ ከሆነ ሱጁድ ሰህው በማድረግ የማይጠገን ነበር። ለምሳሌ ያህል ፈርድን ሰውየው ግዴታ የሆነ ወይም አርካን የምንለውን ነገር ከተወ፣ ራሱን ካላመጣ ሶላቱ ሊሆንለት አይችልም። ሶላቱ ይበላሻል ማለት ነው። አብዓድ የሚባሉ አሉ፣ ሱናዎች ማለት ነው። ወይም የሶላቱ ክፍለ አካሎች ተብለው የሚጠሩ ሱናዎች አሉ። እንደ ተሸሁድ አልአወል፣ እንደ ቁኑት ያለን ነገር ይመስል እነሱን ከተዋቸው በሱጁድ ሰህው የመጠገን እድል አላቸው ማለት ነው። ሀያአት የሚባለው ሱጁድ ሰህው የማይደረግለትም ራሱንም ያምጣ ተብሎ አይባልም ሰውየው ማለት ነው። ለምሳሌ ቀኝ እጁን ግራ እጁ ላይ ማስቀመጥን ቢተወው ወይም ቀን ሶላት ላይ እየጮኸ ቢቀራ፣ ማታ ሶላት ላይ ቀስ እያለ ቢቀራ ሀይአቱን አጥፍቷል፣ አበላሽቷል። ግን ሱጁደ ሰህው ያድርግ ወይም ደግሞ ሶላቱ ተበላሽቶበታል ብለን አንልም ማለት ነው። እዚህ ላይ ጁምዓ ላይ ሀይአት ተብሎ የሚባለው እንደዛ በሱጁደ ሰህው የማይጠገን ሀይአት ለማለት አይደለም። እንግዲያሳ ሀይአት ብሎ ማለት እዚህ ላይ ሙራዱ ማዕነል ሀይአ የሀይአት የሽልማት ሁኔታው ሶላት ላይ አልፏል በማለት ይገልጻሉ ባለኪታቡ። ሀሳባቸው ግን እዛ ላይ በሱጁድ አይጠገንም ብያልኩት አይደለም ነው የሚሉት። ወሁወ ሱነቱ ለቲ ላ ቱጅበሩ የማትጠገን የሆነች ሱና ነች። ሱጁደ ሰህው በማድረግ አማካይነት የማትጠገን የሆነች ሱና ነች እቺ ሀይአት የምትባለው ነገር። ወከላሙ ሻሪሂ ባለሸርሁ ባለቃሲሙ የተናገሩት ግን ወሰበቀ ማዕነል ሀይአት ብለው ነበርና ቀድ ዩሽዒሩ ቢአነ ማ ሰበቀ ሙራዱን ሁና ያለፈው በሱጁደ ሰህው አይጠገንም ብለን ሶላት ላይ ያሳለፍነው እዚህም ላይ ይፈለግበታል እንፈልገዋለን ያጋራ ተመሳሳይ ነው ማለታቸውን የሚያመላክት ቃል ነበረ ያስቀመጡት። ግን ጉዳዩ እንደዛ አይደለም። ፈካነ ልአውላ በሊል ሙተዓየኑ ኢስቃጡ ዛሊክ። እንዲያውም ባለኪታቡ ወሰበቀ ማዕነል ሀይአት ያለችውን ለፍዝ ትተዋት በነበር በጣም የተመረጠ ነበር። ያኛውና እዚህ ጁምዓ ላይ ያለው ሀይአት አንድ አይነት እንዳይመስል እዛ ላይ የተነሳው ጋር ተመሳሳይ እንዳይሆን ቢተውት የተሻለ ነበር ይላሉ። እና ሀይአቶቿን በአጠቃላይ የጁምዓን ሀይአት ለማየት አርበዑ ኺሷል አላት፣ አራት አይነት አለው። ይሄ አራት አይነት የሚባለው አይ ባዕደ ተጠይቢ ሰውየው ከተሻተተ ሽቶ ከተቀባ በኋላና ማአ አኽዚ ዙፍሪ ኸስለተ ዋሂዳ፣ ይህ ጥፍር መቁረጥ የሚባለውን ነገር ሰውነቱን ጥሩ ሽታ ጥሩ ጠረን የሚያመጣለትን ነገር ከመቀባባት የተነሳውን ጉዳይ እንዲያንዲ ሁኔታ በመቁጠር ማለት ነው። ከማ የቅተዲህ ሰኒዑ ሻሪህ ወየሲሁ ዓዱ ልገስሊ ወተንዚፍ ልጀሰዲ። በሁለተኛ ደረጃ ደግሞ ሰውነቱን መታጠቡንና መጸዳዳት የሚባለውን ነገር፣ መጸዳዳት ስንል ሰውነቱን ማጽዳት ማለት ነው። ያው የሽንት ቤቱን መጠቀም ሳይሆን ማለት ነው። ስለዚህ አካሉን ማጥራትን ማጽዳትን አንድ ብለን ቆጥረን ማለት ነው። ወሀዛ አዝሀሩ ሚን ሰኒዕ ሻሪህ ወልሙራዱ አነ ልመዝኩረ ሁና እዚህ ላይ የተነሳው አራት አይነት ነው። ስለዚህ ከዛ በላይ አትጨምርም ማለትን አያመላክትምና ከዛ በላይ የሚጨምሩ ሀይአቶችም ስላሏት ሽልማቶችም ስላሏት ባለሀሻው ሸርሁን እንደገና ማብራሪያ የጻፉለት እሳቸው ማብራሪያ እናደርጋለን ብለው ያነሱት ሀሳብ አለ። ስለዚህ ከዛ ከሀሳቦች አንደኛው قراءة سورة الكهف በጁሙዓ ቀን ሱረቱል ካህፍን መቅራትም ከሽልማቷ ጭምር ነው። ቀንም መቅራት ይወደዳል ጁሙዓ ቀን፣ ኸሚስም ማታ ሱረቱል ካህፍን መቅራቱ ይወደዳል። لقوله صلى الله عليه وسلم ነቢያችን عليه الصلاة والسلام ብለው ስላሉ من قرأ سورة الكهف ሱረቱል ካህፍን በጁሙዓ ቀን የቀራ ሰው أضاء له من النور ما بين الجمعتين በሁለት ጁሙዓ መካከል አላህ ያለውን ጊዜ ያበራለታል። ለመልካም ነገር የወፈቀው ይሆናል፣ ከመጥፎ ነገር ያራቀው ይሆናል። ይሄ ጁምዓተይን ተብሎ የሚባለው አሁን የሚሰግዳት ጁምዓና ወደፊት የምትመጣውን ጁምዓ ነው ብለዋል ከፊሎቹ። ከፊል ዑለማዎች ደግሞ አሁን የሚሰግዳትን ጁምዓና ያለፈችውን ጁምዓ ነው ሙራዳቸውና በዚህ በሁለቱ ጁምዓ መካከል ያለውን ማለት ነው ሙራዱ። وروى البيهقي ኢማሙ አልበይሃቂ አሱነኑል ኩብራ በሚባለው ኪታባቸው ላይ ይዘግበዋል። من قرأها ليلة الجمعة أضاء له من النور ما بينه وبين البيت العتيق። በጁሙዓ ቀን ሱረቱል ካህፍን የቀራ ሰው أضاء له من النور ተብርሃን ለሱ ያበራለታል። ما بينه وبين البيت العتيق። አሁንም እዚህ ላይ ሙራዳቸው በቤተል ዓቲቅና ቤተል ዓቲቅ በመባል ሙራዱ መካን ካዕባን ነው። በዛና በሱ መካከል ያለውን ያበራለታል ብሎ ማለት የዟሂር አይደለም፣ ኸይርን ነገር አላህ ያገራለታል ማለት ነው ብሎ ፈስረዋል ዑለማዎች። ومنها ከጁሙዓ ተሀይአቷ ተሽልማቷ ይቆጠራል። አሁንም كثرة الدعاء يومها وليلتها በጁሙዓ ቀንና ኸሚስ ማታ በጁሙዓ ለይልዋ ማለት ነው ዱዓን ማበርከት ከሀይአቷ ጭምር ነው፣ ለጁሙዓ ውበቷ ነው ማለት ነው። لأن في يومها ساعة إجابة በጁሙዓ ቀን አላህ سبحانه وتعالى አንድ ሰው አንድን ነገር ለምኖ የማይመልስባት የሆነች ጊዜ ያለችና እዛ ጁሙዓ ላይ ስለምትፈለግ ስለምትጠበቅ ያችን አላህ سبحانه وتعالى ሊገጥመው ስለሚችል ያችን ፍለጋ ዱዓ ማድረግ አለበት። فيرجى أن يصادفها ይሄ በጁሙዓ ቀን ዱዓ የሚያበዛው ሰው እሷን ሊያገኛት ይከጀላል። ولقول الشافعي رضي الله عنه ኢማሙ ሻፊዒም እንደዚሁ ብለዋል። بلغني أن الدعاء يستجاب في ليلة الجمعة የጁሙዓ ሌይል ዱዓ መርሃባ ይባላል የሚል ወሬ ደርሶኛል አግኝቻለሁ ሰነድ ይላሉ ኢማሙ ሻፊዒ رضي الله عنه። ወደ አምስት ሌይሎችን ቆጥረዋል። ከአምስት ሌይል አንድኛዋ ኸሚስ ነች፣ የጁሙዓ ሌይል ማለት ነው። እንደዚሁ የኢደል ፊጥር ሌይል፣ የኢደል አድሃ ሌይል፣ የዓረፋ ሌይል እንደዚህ እያደረጉ ቆጥረዋልና ስለዚህ ከነዚህ ከአምስት ሌይሎች የጁሙዓ ሌይል ነች ኸሚስ ማለት ነው። ومنها كثرة الصدقة وفعل الخير ለጁሙዓ ውበቷ እንደዚሁም ሰደቃን ምጽዋትን ማበርከት መልካም መስራትን ማበርከት ነው። ኸሚስ ማታና ጁሙዓ ቀኑን ማለት ነው። وكثرة الصلاة على النبي صلى الله عليه وسلم በነቢያችን عليه الصلاة والسلام ላይ ሰለዋት ማበርከትም እንደዚሁ በጁሙዓ ቀን የሚፈለግ ነው። ስለዚህ ዑለማዎች ቢያንስ ምን ያድርግ ስንት ያድርግ በሚለው ዙሪያ ጁሙዓ ቀን 100 አቀሉ አነስተኛው ጁሙዓ ቀን 100 ኸሚስ ማታ 100 ማለት አለበት ይላሉ። አክመል ከሆነ ኸሚስ 300 ጁሙዓ ቀን 300 ማለት አለበት ይላሉ። ሱረቱ ካህፍ ላይ እንደዚሁም ቀን አንድ ማታ አንድ ማለት አለበት ኸሚስ ማታ ማለት ነው። አክመሉ ከሆነ ማታ ኸሚስ ማታ 3 ጁሙዓ 3 ከሰካለት ቢቀራ አክመሉን ያገኛል፣ ሙሉውን ሱና ያገኛል ይላሉ። في يومها وليلتها እንደዚሁ ሶለዋትን ማበርከት በሚለው ዙሪያ በጁሙዓ ሌይልና በጁሙዓ ቀን ማበርከቱ ይወደዳል። ነቢያችን عليه الصلاة والسلام ያስቀመጡልን ሐዲስ አለ። በዚህም ዙሪያ ምን ይላሉ? أكثروا من الصلاة علي يوم الجمعة የጁሙዓ ቀን በእኔ ላይ ሶለዋት ማበርከትን አብዙ፣ وليلة الجمعة በጁሙዓም ሌይል በእኔ ላይ ሶለዋትን አብዙ ይላሉ። ኸሚስ ማታ ማለት ነው። በእኔ ላይ ሶለዋት ያወረደ አንዲት ካወረደ በእሷ አማካይነት አላህ سبحانه وتعالى 10 ያወርድበታል ብለዋል። وعن أبي هريرة أن النبي صلى الله عليه وسلم قال من صلى علي يوم الجمعة 80 مرة 80 ሶለዋት በእኔ ላይ ያወረደ በጁሙዓ ቀን ብለዋል ነቢያችን عليه الصلاة والسلام። غفرت له ذنوب 80 سنة ሰውየው ፈጽሞ ከሆነ የ80 ዓመት ወንጀሉን አላህ سبحانه وتعالى ያረግፍለታል። ታናናሽ ወንጀል ተብሎ የሚባሉትን ከአላህ سبحانه وتعالى ሀድ ያልተወሰነባቸው የሆኑትን ነገሮች አላህ ያረግፍለታል። በእኔ ላይ 80 ሶላዋት ተወረደ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና ስለዚህ አቅሙ ከቻለ ሰውየው ከዚህ በላይ ማድረጉ በጣም የተመረጠ በጣም የተወደደ ነው የሚሆነው። ካልፈቀደ ግን ተበራቶ ይህንን ቢያደርገው በጣም ለሱ አስፈላጊ ነገር ነው ማለት ነው። ወሚንሃ ከጁሙዓ ሀይአቷ ከሽልማቷ ሌላው አተብኪሩ ኢለይሃ ወደ ጁሙዓ በጧት መሄድ ነው። ከኢማም ውጭ ላለው ሰው በጧት መሄዱ ይወደድለታል። በዚህም ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት ቡኻሪና ሙስሊም ላይ የተዘገበ ሀዲስ አለ። እሱም ምን የሚል ነው? መን እግተሰለ የውመል ጁሙዓቲ ጉስለል ጀናባ፣ የጁሙዓ ቀን ልክ ከጀናባው እንደሚታጠበው አይነት ትጥበትን የታጠበ ሰው ثم راح في الساعة الأولى መጀመሪያዋ ሰዓት ላይ ሄደ። መጀመሪያ ሰዓት 3 ሰዓት ላይ 2 ሰዓት ላይ ቀድሞ ሄደ ማለት ነው። ወይም ከ6 ሰዓት ተነስቶ 6 ሰዓት ከ5፣ 6 ሰዓት ከ10፣ 6 ሰዓት ከሩብ እያለ የገባው ሰው አጅሩ ይለያያል ማለት ነውና 6 ሰዓት ከ5 ከገባ ሰውየው ፈከአነማ ቀረበ በዴና፣ ወይም 3 ሰዓት 2 ሰዓት ላይ ቀድሞ ከገባ ፈከአነማ ቀረበ በዴና ግመልን አርዶ ሰድቆ የሚያገኘውን አጅር ያክል ያገኛል ማለት ነው። ሁለተኛ ሰዓት ላይ ከገባ ፈከአነማ ቀረበ በቀራ ከብት አርዶ የሰደቀ ያክል አጅር አላህ ሱብሓነሁ ወተዓላ ይሰጠዋል። እንደዚሁ ሶስተኛ ሰዓት ላይ ከሄደ ፈከአነማ ከብሸን አቅራን በጣም ትልቅ ሆኖ ቀንዱ የተቆላመመ የሆነን በግ አርዶ ሰድቆ የሚያገኘውን አጅር አላህ ሱብሓነሁ ወተዓላ ይሰጠዋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወመን ራሐ ፊ ሰዓቲ ራቢዓ አራተኛ ሰዓት ላይ ወይም አራተኛ ጊዜ ላይ የገባ በአራተኛ ደረጃ ሆኖ ፈከአነማ ቀረበ ደጃጃ ዶሮ አርዶ እንደሰደቀ ይቆጠርለታል። ከዚህም በኋላ የገባ ደግሞ እንቁላል ሰርቶ ሰድቆ የሚያገኘውን አጅር አላህ ሱብሓነሁ ወተዓላ ይሰጠዋል ይላሉና ያው እንግዲህ ከዚህ ሁሉ የመጀመሪያውን ሰውየው መርጦ መገኘት ይጠበቅበታል ማለት ነው። ኢማሙ ከሆነ ዘግየት ብሎ መግባት ነው የሚወደደው። እና ስለዚህ ሀያአቷን ባለመትኑ ያነሱትን ከማብራራታቸው በስተፊት ተጨማሪዎቹን ነው እስካሁን የዘረዘሩትና ባለመትኑ ከሚያነሱት ሀያአት ከሽልማቱ አንደኛው አልጉስሉ ገላውን መታጠብ ነው። ጁሙዓን ፈልጎ ለሚሄድ ሰው መታጠብ ነው። በዚህም ዙሪያ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ጃአ አሐዱኩም ልጁሙዓ ፈልየግተሲል፣ ከእናንተ አንደኛችሁ ወደ ጁሙዓ መምጣት ከፈለገ ገላውን ይታጠብ ይላሉ። ፈልየግተሲል ብለው በትእዛዝ መልኩ ነው ያስቀመጡት። ወሩየ ሌላ ዘገባ አለ። ጉስሉ ጁሙዓቲ ዋጅቡን ዐላ ኩሊ ሙሕተሊም፣ አቅመ አዳም በደረሰ ሁሉ ላይ የጁሙዓ ቀን ትጥበት ግዴታ ነው የሚል ሀዲስ ተቀምጧል። ስለዚህ ይሄ ግዴታ በምን አይነት መልኩ ነው ዝርዝር የተቀመጠለት የሚለውን ወደፊት የምንመጣበት ነው የሚሆነው። በሌላ ሀዲስ መን ተወضአ የውመል ጁሙዓቲ ፈቢሃ፣ የጁሙዓ ቀን ገላውን የታጠበ ሰው ይሄ ውዱእ ያደረገ ሰው ፈቢሃ ወኒዕመት፣ ፈቢሃ አኸዘ ቢሩክሷ ወኒዕመት ሩክሷ፣ ገሯን ይዟል። ይችም ገሯ እንዴት ጥሩ ነች፣ እንዴት አማረች። ወመን እግተሰለ ገላውን የታጠበ ከሆነ ግን ፈልጉስሉ አፍዶል፣ ገላውን መታጠቡ የበለጠ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። أي من اغتسل مع الوضوء فالغسل معه أفضل። ውዱኡንም ገላ መታጠቡንም የሰበሰበ ሰው ሁለቱንም ያስገኘ በውዱእ ብቻ ከማሳጠር በጣም የተሻለ ነው፣ ጥሩ ነው። በአጋጣሚ ولو تعارض الغسل والتبكير ወደ ጁማዓ መማለድ ማልዶ ፈጥኖ መሄድና ገላውን መታጠብ የተጋጨበት ከሆነ ሰውየው قدم الغسل መጀመሪያ ገላውን መታጠብ ያስቀድም፣ ገላውን ያስቀድም መታጠቡን ያስቀድምና ወደ ጁማዓው ይሂድ። ይህም የተባለበት ግዴታ ነው። واجب على كل محتلم የሚባል የነቢያችን عليه الصلاة والسلام ሐዲስ ስለተቀመጠለት ዋጅብ ነው በመባል ስለተተቸ፣ ግዴታ ነው በመባል ስለተተቸ ይህንን ማስቀደም አለበት። وبدله كذلك ውዱ ማድረጉም ቢሆን የእሱ ለውጥ የገላ መታጠብ ለውጥ እንደዚሁ ነውና ፈጥኖ ከሄዱ ተመሄዱ ማልዶ ከመሄዱ ገላውን መታጠብ ማስቀደም አለበት ማለት ነው። ويندب الوضوء لذلك الغسل كسائر الأغسال። ማን ሰውየው በማን ቀን ገላውን ሲታጠብ ጀናብተኛ ሆኖም ይሁንም አይሁንም ገላውን በሚታጠብ ሰዓት ውዱ ማድረግን ማስቀደም ይወደድለታል። ይህም ለጁሙዓ ቀን ትጥበት የሚታጠበው ሰው መጀመሪያ ውዱእ ማድረግን ማስቀደም ይወደድለታል ማለት ነው። ልክ ለሶላት ውዱእ እንደሚያደርገው ሁሉ ውዱእ አድርጎ ገላውን ወደ መታጠብ መግባቱ ነው ሱናው። ولا يبطل هذا الغسل حادث ولا جنابة። ይህንን ለጁሙዓ ብሎ የታጠበውን ትጥበት ከትጥበቱ በኋላ ውዱእ የሚያስፈታ ነገር ቢመጣበት ወይም ጀናባ ቢሆን አይበላሽም። እንደገና መድገሙ ሱና አይሆንለትም። እብኑ ሀጀር አስቀላኒ ግን እብኑ ሀጀር ሀይተሚ እዚህ ላይ ተቃውሞ አድርገዋል። መጅሙዕ የሚባለው ኪታባቸው ላይ ኢማሙ ነወዊ ዘርዘር አድርገው አስቀምጠውታል። እብን ሀጀር ተቃውሞ ያደረጉበትን ትጥበቱን መድገም አይወደድለትም የተባለው መሰራት ያለበት ባግልባጩ ነው። ገላውን መታጠብን መድገም ይወደድለታል ብለው ያስቀምጣሉ እሳቸው። ስለዚህ የጁምዓ ቀን ትጥበት የሚወደደው لمن يريد حضورها ወደ ጁምዓ ሶላት መምጣትን ለሚፈልግ ሰው ነው። ስለዚህ ለጁምዓ ቀን የሚመጣው ሰው በምን አይነት መልኩ፣ በግዴታ መልኩ ነው ወይስ በምን አይነት መልኩ የሚለውን ከአፍታ እረፍት በኋላ የምናሟላው ይሆናል። እስከዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እሺ ተመልካቾቻችን፣ ከአፍታ እረፍት በኋላ ተገናኝተናል። የጁምዓ ቀን ትጥበት መታጠብ ያለበት ምን አይነት ሰው ነው እያልን ነበር እየተነጋገርን ያለ ነውና ለጁምዓ ቀን መታጠብ ያለበት ጁምዓን ፈልጎ ለሚመጣ ሰው ነው። بخلاف من لم يرد حضورها ወደ ጁምዓ ቀን መምጣት ባልፈለገው ሰው ግልባጭ ለሱ ሱና አትሆንለትም የጁምዓ ቀን መታጠብ ማለት ነው። ስለዚህ ይሄ ወደ ጁምዓ መምጣት የፈለገው ሰው ወንድም ቢሆን ሴትም ብትሆን ጨዋም ቢሆን ባሪያም ቢሆን ማለት ነው። ግዴታ ባይሆንበት እንኳ ጁምዓ መስገድ እዚሁ ነዋሪ ቢሆን ጁምዓ የሚሰገድበት አካባቢ ነዋሪም ቢሆንም ነዋሪም ባይሆን ሙሳፊርም ቢሆን ማለት ነው። እዚህም ላይ ጁምዓ መስገድ ግዴታ ባይሆንበትም ማለት ነው። ለሙሳፊሩ ሰውዬ ግዴታ ስለማይሆን ማለት ነው። የሚመጣው በግዴታነት መልኩ ቢሆንም ጁምዓ የወጀበበትን ሰው ይመስል በሐራም መልኩም ቢሆን የባሏን ትእዛዝ ኸልፋ እንዲያትሄጂ ብሎ ባልየው ከልክሏት ወደ ጁምዓ የምትወጣን ሴት ይመስል ማለት ነው። በዛ አይነት መልኩ ወደ ጁምዓ መምጣቱ ክልክል ነው። ግን ያንን ክልክሉን እየሰራች ሐራሙን እየሰራች ወደ ጁምዓው እመጣለሁ ካለች ግን ትጥበቱ የተወደደ ነው የሚሆነውና ጁምዓን ፈልጎ ለሚመጣ ሁሉ ገላውን መታጠቡ የተወደደ ነው ማለት ነው። ወወቅቱ ጉስሊሃ የጁምዓ ቀን የትጥበቱ ጊዜ ከሆነ ግን ተምን ጀምሮ ነው? ሚነል ፈጅር ታኒ ሁለተኛው ጎህ ከወጣ በኋላ ነው። ፈጅር ያው ሁለት አይነት ነው። ፈጅር ካዚብና ፈጅር ሷዲቅ አለ። እውነተኛው ጎህ ከወጣ ጀምሮ ገላውን መታጠብ ይወደድለታል ማለት ነው። ሁለተኛው ጎህ ከመውጣቱ በስተፊት ለጁምዓ አይሆንም። የጁምዓ ትጥበት ብለን ስለሆነ የምንለው የጁምዓ ቀን ፈጅሩ ከወጣ በኋላ ነውና ከፊል ዑለማዎች ከ6 ሰዓት ጀምሮ ነው ወደ ጁምዓ የሚጠራው ብለው ቢሉም አብዛኛዎቹ ከሁለተኛው ጎህ በኋላ ነው ወደ ቀኑ የሚጠራው ብለው ስለሚሉ ሁለተኛው ጎህ ከወጣ በኋላ ለጁምዓ ትጥበት መታጠብ ይቻላል። ወተቅሪቡሁ ሚን ዘሃቢሂ አፍደል። ግን ሰውየው ወደ ጁምዓ ሶላት የሚወጣ የሚሄድበት ተቤቱ የሚወጣበት ሰዓት እስከሚቃረብ ድረስ ማዘግየቱ የተወደደ ነው። ምክንያቱም ጥበቡ የጁምዓ ቀን ትጥበት የተፈለገበት ምክንያቱ ሰውየው ላይ በአጋጣሚ የተለያዩ ሽታ ነገሮች ሰውነቶቹን የሚያሸቱ ነገሮች ካሉበት በብትብቻ አማካይነት ሊሆን ይችላል፣ አፉ ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል እና እነዛን ነገር ማስወገድ ወይም ማቃለል ስለሆነ የሚፈለግበት ወደ ጁምዓ ወደ መሄጃው ሰዓት ማዘግየቱ የበለጠ የተወደደ ነው የሚሆነው። ፈኢን ዐጀዘ አን ጉስሊሃ የጁምዓ ቀን ተመታጠብ ከትጥበቷ የተሳነው ከሆነ ሰውየው ተየመመ ተየሙም አድርጎ ይሂድ። ቢንየት ልጉስሊ ለሃ ለእሷ ትጥበትን በመነየት ማለት ነው። ተየሙሙን የሚነይተው ስለ ገላ መታጠብ ለውጥ ብሎ ማለት ነው። ፈየቁል ሰውየው ብሎ ይበል ነወይቱ ተየሙማ ተየሙም ማድረግን አሰብኩኝ በደለን አን ጉስል ጁሙዓ ስለ ጁሙዓ ቀን ትጥበት ለውጥ ብሎ ተየሙም አድርጎ ወደ መስጂድ ይሂድ ማለት ነው። ወኢነማ ተየመመ በደለን አንሁ ሊአነ ልመቅሱደ ሚን ልጉስሊ አነዛፈቱ ወልዒባዳ። ገላ ተመታጠብ የሚፈለግበት ምንድን ነው? ሰውየው ሰውነቱን መጸዳዳትና ዒባዳ ነው የሚፈለግበት። ስለዚህ ዋናው ካመለጠ ለውጡ ማምለጥ ስለሌለበት ተየሙም እንኳ ቢሆን አድርጎ ይሂድ ማለት ነው። ስለዚህ የጁምዓ ትጥበት ይህን ያክል የሚፈለግና ይህን ያክል የተካበደ ሁኔታ ስላለው መተው የተጠላ ነው የሚሆነው። ሁለተኛ ከአራቱ ሀይአቶች ከአራቱ ሽልማቶቿ አንደኛውን ነው የዘረዘርነው። ሁለተኛው ምንድን ነው? ተንዚፉ ልጀሰዲ ሰውነቱን ማጽዳት ነው። ተቆሻሻ ነገር ሁሉ ማጥራት ነው። ያው እንግዲህ ይሄ ገላ መታጠብ የሚባለው ነገር ሰውነቱን ማጽዳት ነበር። ግን መታጠብ የሚባለው ነገር ብቻውን ውሃ በማፍሰስ ብቻ ሊገኝ ስለሚችል ተንዚፈ ልጀሰድን ሰውነቱ መጥራትን መጽዳትን ላያስገኝ ይችላል እና ወተንዚፉ ልጀሰዲ ያለውን የጨመሩበት ምክንያት ያ ነውና እያሸ እየፈገፈገ መታጠብ ይጠበቅበታል ማለት ነው። በአጋጣሚ አፍንጫው ውስጥ፣ አፉ ውስጥ፣ ሌላ ሰውነቱን ሌላ ሰው የማያየው ሰውነቱ ውስጥ የሆነ ቆሻሻ እንኳ ያለ ቢሆን ያንን ማጽዳት አለበት። እንደዚሁ ልብሱን የሚያጸዳ መሆን አለበት ሰውየው። ወሀዚህ ልኡሙር እነዚህ ሰውነቱን ማጽዳት፣ ገላውን መታጠብ ብለን ያልናቸው ነገሮች፣ መጥፎ ሽታ ያላቸውን ነገሮች ማስወገድ ብለን የምንላቸው ነገሮች ላ ተክተሱ ቢልጁሙዓ በጁሙዓ የተለየ አይደለም። ከሰው ጋር የሚያገናኝ ለሆነ ነገር ሁሉ የሚፈልግ ሰው ገላውን መታጠብ ይወደድለታል። በጁሙዓ ቀን ግን መወደዱ በጣም የተጠና ነው የሚሆነው፣ በጣም የተጋነነ ነው የሚሆነው ማለት ነው። ለዚህ ብሎ ቃለ ኢማሙ ሻፊዒ ረዲየላሁ ተዓላ አንሁ፣ ኢማሙ ሻፊዒ እንደዚህ ይላሉ፣ መን ነዘፈ ተውበሁ ቀለ ሀሙሁ፣ ልብሱን ያጸዳ ሰው ሀሳቡ ይቀላል ይላሉ። ወመን ጣበ ሪሑሁ ዛዲ ዐቅሉሁ፣ ሽታው የሚጣፍጥ ደግሞ አእምሮው ይጨምራል ይላሉ። ስለዚህ የጁምዓ ቀን በጣም ያማረ ሆኖ ሰውየው የተጸዳዳ ሆኖ ነው መገኘት ያለበት ማለት ነው። ይሄ ሰውነቱን ማጽዳት ብሎ የሚባለው ነገር ቢኢዛለት ሪሕ ከሪሃ አስከፊ የሆነ ሽታ ያለን ነገር በማስወገድ ሚንሁ ከሲናን የብትብቻ ሽታን ይመስል ፈየተዓጣ ማ ዩዚሉሁ ያንን የብትብቻውን ሽታ የሚያስወግደውን ነገር ይጠቀም። ሚን መርተኪን ወነሕዊሂ መርተክ ወይም ሚርተክ የሚባለው ነገር የብረት አር ነው። እሱን በመጠቀም አፉ ላይ ሽታ ካለ ያስወግድለታል፣ ያጠፋለታል። ሐማም እንዳለ ገና ገላውን እየታጠበ ባለበት ሰዓት ያንን ተጠቅሞ አፉን አጥቦ መውጣቱ ይወደድለታል። ወነህዊሂ መርተክን የመሰለ የአፍን ቆሻሻ በማስወገድ የብትብቻን ቆሻሻ በማስወገድ በኩል እሱን የሚመሳሰሉ ነገሮች እነ ጭቃን ይመስል ወይም ያው በአሁኑ ሰዓት እንደተለመደው ኦሞም ቢሆን ሳሙናም ቢሆን በሚያስወግድለት ነገር ተጠቅሞ መሄድ ይወደድለታል ማለት ነው። ሶስተኛው ሰውነቱን ከማጸዳጀት በኋላ ያው ቆሻሻ የሚባለውን ነገር አስወግዷልና ለሶስተኛ ደረጃ ሉብሱ ثياب البيض ነጭን ልብስ መልበስ ይወደዳል። ጁሙዓን ለሚፈልግ ሰው ማለት ነው። ቆንጆ ልብስ ቀሚስ ሊሆን ይችላል፣ ጋቢ ሊሆን ይችላል፣ ሱሪ፣ ሌላም ሌላም ነገሮች ሊሆን ይችላሉ። ከነዚህ ከልብሶች ጭምር ጥምጣምም ይቆጠራልና ወዩሰኑ አን ተኩነ ጀዲደተን ልብሷ በአጠቃላይ የሚለብሳት ነጭ ከመሆኗ ጋር አዲስ ልትሆን ይወደዳል ማለት ነው። ፈኢን ለም ተኩን ጀዲዳ አዲስ ካልሆነች ሱና አን ተኩነ ቀሪበተን ሚንሃ ወደ አዲስነት ቀረብ ያለች በጣም ያልተጎዳ ልብስ ቢሆን ይወደዳል። ወዩሰኑ አን የዚደ ልኢማሙ ፊ ሁስኒ ልሀይአቲ ሊልኢቲባዕ ኢማም ከሆነ ነቢያችንን ዓለይሂ ሰላቱ ወሰላም ለመከተል ለየት ያለ ሆኖ መታየት አለበት። ሁሉም ወደ እሱ አይኑን ይዘረጋል፣ እሱን ይመለከተዋልና በመበጃጀት በኩል እሱ ለየት ያለ መሆን ይወደድለታል። ወልአክመሉ አን ተኩነ ቲያቡሁ ኩሉሃ በይዳ በአጠቃላይ ሁሏም ነጭ መሆኗ ይወደዳል። ውስጥ ልብስ ከውስጥ የሚለብሰውም ልብስ ቢሆን ከላይ የሚለብሰውም ልብስ ቢሆን ማለት ነው። ሁሏም ነጭ የማትሆን ከሆነ ግን ከላይ የሚለብሰውን ጋቢ ሊሆን ይችላል፣ ካባ ሊሆን ይችላል። ከላይ የሚለብሰውን ነገር ነጭ አድርገው። ወዩጥለቡ ዛሊከ ሐታ ፊ ገይሪ ልጁሙዓቲ ይሄ ነጩን መልበስ ከጁሙዓ ቀን ውጭ ባለም ወቅት ቢሆን ይወደዳል። ነቢያችን ዓለይሂ ሰላቱ ወሰላም ንግግራቸውን በኢጥላቅ ነው የተናገሩት፣ በስድ ነውና በጁሙዓ ቀን ብቻ ሊለይ አይችልም። ንግግራቸው ምን የሚል ነው? እልበሱ ሚን ቲያቢኩም ልበያዳ ከልብሶቻችሁ ነጭ ልብሶችን ልበሱ ይላሉ። ፈኢነሃ ኸይሩ ቲያቢኩም ተልብሳችሁ ሁሉ ጥሩ ነች፣ አንዲት ነጥብ ቆሻሻ እንኳ ብታርፍባት ትታያለችና ትጸዳለች። ተልብሶቻችሁ ሁሉ ጥሩዋ መልካሟ እሷ ናት ብለው ስላሉ ለጁሙዓ ቀን ትለያለች፣ ለሌላ ቀን ትለያለች ብለው ስላልተናገሩ ነጭ በማንኛውም ቀን መሆኑ የተወደደ ነው ማለት ነው። ወከፊኑ ፊሃ መውታኩም ሙታናችሁንም በነጭ ከፍኑ ይላሉ። ያው በእንትን ቀን ከሆነ በዒድ ቀን ከሆነ ዋጋው ከፍ ያለ ልብስ ነው የሚወደደው።
ነጭ የሚሆን ሌላ የሚሆን ማለት ነው። በጁሙዓ ቀን ከሆነ ግን ዋጋው ዝቅተኛ ቢሆንም ልብሱ ነጭ መሆኑ ይወደዳል። የዒድ ቀን ለምን ማንኛውም ልብስ መሆኑ ተፈለገ? ሊአነሁ የውሙ ዚና የመበጃጀት የሽልማት ቀን ስለሆነ ነው። ሐታ ለው ካነ የውም ልጁሙዓት የውመ ዒድ፣ የዒድ ቀንና የጁሙዓ ቀን ከተሰባሰበበት ሰውየው የዒድን ሁኔታ ይጠባበቅ። ይሄኛው ሳምንታዊ ዒድ ነው ጁሙዓው ማለት ነው። ይሄኛው ዓመታዊ ዒድ ስለሆነ ለዒዱ የሚመቸውን ስራ ለዒዱ የሚደረገውን ድርጊት ይፈጽም ማለት ነው። ስለዚህ ነጭ ባይሆንም ዋጋው ከፍ ያለ ልብስ ለብሶ መውጣት አለበት ማለት ነው። የጁሙዓ ቀን ዒድ ከሆነ ማለት ነው። ፈኢነሃ አፍዶሉ ثياب እሷ ነጭ ከልብስ ሁሉ በላጭ ነች። ወየሊሃ ማ ሱቢገ ቀብለ ነስጂሂ ተመሰራቱ በስተፊት ድሩ ማጉ ተነክሮ የተሰራ ይቀጥላል ማለት ነው በበላጭነት። ቢኺላፊ ማ ሱቢገ ባዕደሁ ከተሰራ በኋላ በቀለም የተነከረው ሲቀር እሱን መልበሱ የበላጭ አግልባጭ ነው ይላሉ ዑለማዎች። ከፊሎቹ በላጭ ነው ይላሉ። ግን ሙዕተመዱ ትክክለኛው ሊበረታታ የሚቻለው የሚገባው ቃል የበላጭ አግልባጭ ነው፣ ከተሰራ በኋላ የተነከረው ነው መልበስ። ወቂለ ቢከራሃቲሂ ከራሃ ነው ያሉም ዑለማዎች አሉ። ከራሃ ለምን ተባለ ተብሎ ሲባል ነቢያችን ዓለይሂ ሰላቱ ወሰላም ለብሰውት አያውቁምና ከራሃ የሚያስብለው ይሄ ነው ብለው ዒለቱን ምክንያቱን ይህንን አድርገዋል። ግን አብዛኛዎቹ ዑለማዎች ይህንን መልሰውባቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ልብሳቸውን በወርስ እንደሚነክሩ፣ ይሄ ወርስ የሚባለው ቢጫ ቀለም የሚያመጣ የሆነ በቃይ ነገር ነው። በሱ እንደሚነክሩ ነቢያችን ዓለይሂ ሰላቱ ወሰላም ተነስቷል። ጥምጣማቸውንም ሳይቀር በዛ ይቀቡት ነበረ። እና ለጁሙዓ ሀያት ከሚሆኑ ነገሮች አራተኛው ላይ ደርሰናል። አራተኛው አኽዙ ዙፍሪ ኢንጣል፣ ረዝሞ ከሆነ ጥፍሩን መቁረጥ ነው ማለት ነው። ይሄ ጥፍሩን መቁረጥ አለው ብለን የምንለው ይወደድለታል ብለን የምንለው ሙህሪም ካልሆነ ነው። በሐጅም ቢሆን በዑምራ ያልአህረመ ከሆነ ነው። أي لغير محرم لحرمة ذلك في حقه የአህረመው ሰውዬ ሐራም ነው የሚሆንበትና ከአህረመ ውጭ ያለው ሰው ጥፍሩን መቁረጥ ይወደድለታል። በሁለተኛ ደረጃ የዙልሂጃ ጨረቃ ከወጣ በኋላ ሆኖ ጁሙዓው ኡዱህያ ለማረድ የማይፈልግ ከሆነ ነው። ኡዱህያ ማረድ የሚፈልግ ከሆነ ጥፍሩን መቁረጡ ከራሃ ይሆናል ማለት ነው። ومثل يوم الجمعة في سن ذلك يوم الخميس ويوم الاثنين። ይሄ ጥፍር መቁረጥ ይወደዳል ከምንልባቸው ቀኖች ሌሎች ሁለት ቀኖች አሉ። አንደኛው ኸሚስ ነው፣ ሁለተኛው ሰኞ ቀን ነው። በዛ ቀን መቁረጡ የተወደደ ነው። ከፊል ዑለማዎች አንዋር ፊ አዕማል አብራር የሚባል ኪታብ ላይ ያስቀመጡት አለ። በየ10 ቀኑ ሰውየው ጥፍሩን መቁረጥ አለበት ብለው በውሳኔ ያስቀመጡት አለ። ያ جري على الغالب ብለው አስቀምጠዋል ዑለማዎች። አብዛኛው ሰው ላይ የሚከሰትበት ካለ፣ በዚህ በ10 ቀን የጥፍሩ መርዘም የሚከሰትበት ካለ እሱ ይቁረጥ ለማለት ነው እንጂ በዛ ጊዜ ሁሉም መቁረጥ ግዴታ ይሆንበታል ማለትን አያመላክትም። የሚታየው አስፈላጊው መርዘሟ ነው። በረዘመችበት ሰዓት መቁረጥ ይጠበቅበታል ማለት ነው። ስለዚህ ባቆራረጡ ሁኔታ ምንን ማስቀደም አለበት? አንደኛውን ቆርጦ አንደኛውን እጁ ቢተወው ይጠላል አይጠላም የሚለውን ማሟያ በሚቀጥለው ደርሳችን የምናየው ነው የሚሆነው። እስከዛ ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ ልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።